የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ለኢትዮጵያ በብዕር አስፍረን የማንጨርሳቸው፣ ተናግረን የማናቆማቸው፣ አይተን የማንጠግባቸው እልፍ የሆኑ ታሪክን፣ ባህልን፣ እምነትን፣ ማንነትን ቁልጭ አድርገው የሚያሳዩ አንጋፋ ፕሮጀክቶችን እንዲሰሩ ከፍተኛ ጥረት አድርገዋል። በመዲናዋ አዲስ አበባ ላይ በለውጡ ጉዞቻቸውና እርምጃዎቻቸው ብዙ ያየናቸው ስራዎች ያሉ ሲሆን፣ ኢትዮጵያ ከሀያላን ሀገራት ተርታ ለማሰለፍ ዲፕሎማሲያዊ ግንኙነትን ለማጠናከር ደከመኝ ሰለቸኝ ሳይሉ ሰርተዋል። አሁንም እየሰሩ ይገኛሉ። በተለይ በመዲናዋ የተጀመረው የኮሪደር ልማት ስራ ዘመቻ የከተማዋን መልካ ገጽታ በእጥፍ ጨምሮለታል። ለነዋሪዎቿም ሰላማዊና የተረጋጋ ኑሮን እንዲኖሩ አስችሏቸዋል። ያ በፊት ከነበረችበት መጨናነቅ ወጥታ አሁን ላይ ውብና ምቹ ሆናለች። በፊት ከነበራት የጎዳናዎች ጥበትና መጨናነቅ እፎይ ብላ ነዋሪዎቹም ነፋሻማውን አየር እንደልባቸው ይቀበላሉ። ነዋሪዎች ወዲህ ቢሉ ለመዝናኛ፣ ወዲያ ቢሉ ለማንበቢያ ይጠቀሙበታል። ለዛም ነው የተለያዩ አካባቢዎቿ ተመራጭ የሆነችው። ላብነት ያክል የፒያሳው የአድዋ ድል ሙዚየም፣ ሜክሲኮ፣ ቦሌ፣ ሲኤምሲ፣ 4 ኪሎና ሌሎች ያልጠቀስኳቸው ይገኙበታል። የኮሪደር ስራዎች በጉልህ ከተሰሩባቸው አካባቢዎች አንዱ የሆነው 4 ኪሎ ከዚህ በፊት የነበረው የእግረኞች የመሸጋገሪያ ብረት ድልድይ ለነዋሪዎቹም ሆነ ለትራፊክ መንገዶች በተለይ ደግሞ ለአካል ጉዳተኞች በጣም አስጊና አስቸጋሪ እንደነበር አይዘነጋም። አሁን ላይ ግን አንድ መንገድ ማሟላት ያለበትን ጥንቅቅ አድርጎ ያሟላው 4 ኪሎ የውስጥ ለውስጥ መንገድ በዘመናዊ የምህንድስና ጥበብ ተሰርቶ ተመርቆ ለአገልግሎት ክፍት ሆኗል። በዚህ የ4 ኪሎ የውስጥ ለውስጥ መንገድ ላይ ቅኝት ያደረገው ጎህ ቴሌቪዥን በፊት ከነበረው መንገድና አሁን ላይ የተሰሩትን ስራዎች ከነዋሪዎቹ አስተያየታቸውን ለመቀበል በቦታው ተገኝቶ አነጋግሯል። ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ ዛሬ የምንገኘው እንግዲህ 4 ኪሎ አካባቢ ነው። 4 ኪሎ ከዚህ በፊት ለእግረኞች ምቹ አልነበረችም። አሁን ላይ ግን በአዲስ መልክ በዘመናዊ መንገድ ተሰርቶ የተመረቀው የውስጥ ለውስጥ መንገድ ለአገልግሎት ክፍት ሆኗል። ይህ መንገድ እንግዲህ ደህንነቱ የተጠበቀ ከመሆኑ የተነሳ እግረኞችን ከመኪና አደጋ ይታገዳል ተብሎ ተስፋ ተጥሎበታል። እስኪ ውስጥ ላይ እንግባና ደግሞ ያለውን ነገር እንከታተል። ተከተሉ። የ4 ኪሎ የውስጥ ለውስጥ መንገድ ተመርቆ ክፍት የሆነው ይህ መንገድ የትራፊክ መጨናነቅን ከማስቀረት ባሻገር ለእግረኞች፣ ለአይነ ስውራኖችና ለሽማግሌዎች አመቺ ሆኗል። የከተማ ነዋሪዎቹም ይህ የኮሪደር ልማት መገንባቱ በነፃነት ለመንቀሳቀስም ሆነ ንጹሕ አየር ለማግኘት በሚያስችል መልኩ መገንባቱ እንዳስደሰታቸው ገልጸውልናል። ሰላም፣ እንዴት ነህ?
አለን ይመስገን።
እስኪ በመጀመሪያ እንግዲህ ስምህን አስተዋውቅ።
መለስ ብርሃኑ ይባላል።
ስሜ ብርሃን ይባላል።
እኔ አቶ በቀለ አለሙ እባላለሁ።
ስሜ ድንቃ አቦማ እባላለሁ።
ቀነኒ በቃና።
ዛሬ እንግዲህ 4 ኪሎ አካባቢ ተገኝተናል እና 4 ኪሎ ከዚህ በፊት ለእግረኞች ምቹ አልነበረችም፣ የተስፋፋ መንገድም የለም ነበር እና ይህን ስታይ እንዴት ነው? ምን ተሰማ?
በስማ ምንም አይገናኝም ከበፊቱ በጣም ነው የሚያምረው። በጣም ደስ የሚል ነው ውበቱ። በዛ ላይ ውስጥ ground ኡ ላይ ብዙ እቃዎች አሉ የሚገዙ። ቁጭ ብሎ ካፌ መጠቀም ይቻላል። ፀሐይ ስለሆነ ከላይ አንዳንዴ ሰው ለመጠበቅ ውስጥ ቁጭ ብሎ ካፌ መጠቀም ይቻላል እና በጣም ያምራል። በዛ ላይ ውበት አለው። ውጭም ደግሞ ሰውን መኪና አደጋም ከሚፈጠር ከሚያጨናንቅ በ ground መሆኑ በጣም አሪፍ ነው።
በመጀመሪያ ደረጃ በጣም ነው የሚያምረው። እንደዚህ ይሆናል ብዬ አስቤ አልነበረም የተሰራው። እያንዳንዷ ነገር detail ተሰርታለች። ሲቆይ ጊዜ ለምን ቆየ ምናምን ነገር እል ነበር፣ ለምን በጊዜ አይጨርሱትም እንዴ ብሎ እንዲሁ ዝም ብዬ እንትን እል ነበር እና መቆየቱ ለጥሩ ነገር እንደሆነ ገባኝ ሳየው። So አሪፍ ነገር ነው ያየሁት። ቆንጆ ነው በጣም።
አዎ እርግጥ በእውነት እስከ ዛሬ ድረስ ከምንጠቀምበት የነበረው እግረኛ መንገድ የብረቱን ነበረ። በብረቱ ላይ እየወጣንና እየወረድን ነበረ። አሁን ያ የብረቱም እግረኛ በምንጠቀምበት ሰዓት ያው አንዳንድ ነገሮች በብረት ድልድዩ ላይ አንዳንድ ጠዋትም ወደ ስራ በምንሄድበት ቆሻሻዎች ምናምኖች እናይ ነበር። አሁን ያ ሁሉ ተወግዶ በደረጃውም ነገር ቀንሶ ያው የውስጥ ለውስጡ በጣም በልዩ ሁኔታ በዘመናዊ መንገድ ስለተሰራ በጣም ልዩና ደስ የሚል ነገር ነው ያየሁት እኔ። እና ሌላውን ቦታ ላይ እነዚህ ነገሮች በዚህ በ4 ኪሎ አሰራራችሁ ሁኔታ ሌላውም አካባቢ ላይ እንደ መገናኛ አይነቱን ቦታ ላይም በተቻለ መጠን ትልቅ የእግረኛ መንገድ የሚያስፈልጋቸው ቦታ ቢሰራ ወሳኝና አስፈላጊ ነው ብዬ አምናለሁ።
እኔ 4 ኪሎ ከልጅነቴ ያውቃለሁ። አሁን ደግሞ ለውጡን የማየሁት ለወደፊት ደግሞ በዚሁ እንዲቀጥል እንዲሻሻል ነው የምፈልገው፣ እንዲያዩም እፈልጋለሁ እና ያላየ ደግሞ እንዲያይ ደስ ይለኛል በበኩሉ።
በጣም በደስተኛ በጣም ደስ ይላል። በጣም free ነው፣ እውነት ነው። እኔ ደስተኛ ነኝ በበኩሌ።
እንግዲህ 4 ኪሎ አካባቢ ውስጥ ለውስጥ መንገድ ተከፍቷል ሲባል እንደዚህ imagine የምናደርገው የምንጠብቀው ነገር አለ እና እንዴት ነው የምትጠብቀው? የጠበቀው ነገር?
ከጠበቅኩት በላይ ነው። Normally መሸጋገሪያ ብቻ ነበር የመሰለኝ፣ ግን ሱቆች ምናምን ነገር እንደማየው ቡና ቤቶች፣ ካፌ ምናምን ነገር አሉ። መተላለፊያ ብቻ ነበር የመሰለኝ፣ ግን እነዚህ ደግሞ ተከፍተው እንደ ገበያ ማዕከል ነገር ሆኖ ስላየሁት በጣም ደስ ብሎኛል። በጣም ነው የሚያምረው። ጥሩ ነገር ነው።
እርግጥ በጣም ውስጡ ራሱ ከጠበቅኩ በላይ ነው። እግረኛ መንገድ ብቻ አይደለም የሚያስተናግደው፣ ውስጡ ላይ ያሉት የተለያዩ ለስራ አጦች የተከፈቱ የተለያዩ ሱቆች አሉ፣ shop ኦች አሉ፣ የተለያዩ ጌጣጌጦች የሚሸጡበት ቦታዎች አሉ። ብዙ ነገር ነው። በቃ ልክ ላይ የምታየው ብርሃን ቀን ሆኖ የምታየው ውስጥ የምትስተናገጅበት ነገር ነው። አሰራሩም ዘመናዊ ነው። በጣም ደስ የሚልና ልዩ ነው። በቃ እኔ ከጠበቅኩ በላይ ነው የሆነው።
በጣም ከጠበቅኩት በላይ በጣም ነው የሚያምረው። ያው እንደምታየው ነው። በጣም ነው የሚያምረው እና ደስ ይላል። በጣም ደስ ብሎኛል። ደስ ይላል።
እንዳየሁት ከሆነ መቼም ከተወራ በላይ ነው እኔ ያየሁት እና ደስ ይላል። በጣም ደስ ይላል። ተደስቼበታለሁ። ለወደፊቱም ደግሞ ይሄ 4 ኪሎ ብቻ ሳይሆን በአዲስ አበባ ውስጥ ባለው አደባባይ እንደዚሁ እንዲሆን ነው የምፈልገውም ደስ የሚለኝ።
እንደጠበቁ ነው ያገኘው እና ብዙ በቴሌቪዥን ምናምን ስለምናያ በጣም ደስ ይላል። አሁን ሲያይና እንደውም እኔ ሲያይ ነው ደስተኛ ሆኜ ያየሁትን። በጣም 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 ደስተኛ ነኝ እኔ።
አዲስ አበባ ላይ እንግዲህ እግረኛን መንገድና መዝናኛዎች እየተስፋፉ ነው እና ለከተማዋ እንዲሁም ለሀገሪቱ ምን አስተዋጽኦ ይኖረዋል ታስባለህ?
በጣም ልዩነት አለው እንጂ በገጽታም ደረጃ ልዩ ቀይሯታል። በቃ አዲስ አበባ በደንብ ተቀይራለች፣ አምሮባታል። ከቱሪዝም አንጻር በጣም አምራለች። ያው እንደምታየው ነው፣ ምንም የሚታይ ነገር ስለሆነ በጣም ያምራል እና በዚሁ ይቀጥል ነው የምንለው።
እንግዲህ ከልማት አንጻር ካየነው በጣም ነው የሚያምረው። በፊት የነበረው 4 ኪሎ እና አሁን ያለው 4 ኪሎ በጣም የተለያየ ነገር ነው። አሁን ያለው በጣም ነው የሚያምረው። ደግሞም 4 ኪሎ ላይ ብቻ አይደለም፣ ሌሎች ሰፈሮች ላይ ያሉት በጣም ነው የሚያምሩት። So በዚሁ ቢቀጥል በአጭር ጊዜ ውስጥ ብዙ ለውጦች እናያለን ብዬ አስባለሁ። ቆንጆ ነው፣ በርቱ እላለሁ።
አዎ፣ ያው በብዛት የእግረኛ መንገዱ መስፋፋቱ ያው በብዛት ሰዎችም ሆነ አሁን የሳይክል መንገዶችም እየተሰሩ ነው። የእግረኞችም መንገዶችም አሁን ከበፊቱ ከነበሩት መጨናነቅ እንደ የሰው ልጅ እግረኞችም እንደ ልባቸው እየተንቀሳቀሱ ነው የምናየው። ያው የመኪና መጨናነቁም እየቀነሰ ነው። አሁን በብዛት አሁን እግረኞች በሚያቋርጡ ሰዓት በሚቆሙበት ሰዓት የነበረው ችግር አሁን እግረኞች በውስጥ ለውስጥ ሲሄዱ ትራንስፖርቶች ያለመገደብ እንቅስቃሴ እንደሚያደርጉ በእርግጠኝነት እነዚህን ቅለቶች አይቻለሁ። ያው ያለውን የትራንስፖርት ፍሰት ከሚገባው በላይ አቅልሎታል። በቃ ትራንስፖርት ፍሰቱን ቀንሶ በጥሩ አድርጎታል። እግረኞችንም ከአደጋ ከብዙ ነገር ጠብቋል። ይሄ ስራ በተቻለ አቅም በተለያዩ ቦታዎች ላይ አሉ ትልልቅ እግረኛ መንገዶች የሚበዙባቸው፣ ወሳኝ የህዝብ ብዛት የሚበዙባቸው ላይ አሁንም በተደጋጋሚ ቢሰራ ቆንጆ ነው እላለሁ እና መንግስት በዚሁ ስራውን ቢቀጥልበት ደስ ይለናል። የሰራው ስራ ከሚገባው በላይ ነው።
እንግዲህ አስተዋጽኦ ምን ይጠየቃል? መቼም ያየ ፍረድ፣ ያየው ነው የሚፈርደው እንጂ ያወራ አይደለም። በወሬ ሳይሆን በተግባር ነው እና ይሄው ነው እኔ አስተያየቴ።
በጣም ለውጥ አለ፣ ብዙ ነገር ለውጥ አለ። አዎ፣ በጣም በጣም ብዙ ነገሮች አለ። አሁን ልጆቹ በፊት መዝናኛ የለም ብዙ ቦታ ነበር። አሁን ልጆቹ እንደ ልብ ይጫወታሉ። እኛ ራሱ እንዝናናበታለን። በፊት በገንዘብ ነበር፣ አሁን በነፃ ራሱ እየተንቀሳቀሰን ነው አለ። በጣም ደስተኛ ነን።
በመጨረሻ ማስተላለፍ የምትፈልገው ነገር፣ ማመስገን የምትፈልገው ነገር ካለ?
ያው ይህንን የሰሩትን ባለሙያዎችም አስተዳደሩን ሁሉንም በርቱ ማለት እፈልጋለሁ። በጣም ደስ ይላል።
ያው በተቻለ አቅም ያው ሀገራችንን ሰላም ያደርግልን። በተረፈ ህዝባችንንም ሰላም ያድርገው።
መንግስትንም ያው በተቻለ አቅም የሚሰራውን ስራ ከዚህ የበለጠ ደግሞ እድሜ ሰጥቶት እንዲሰራና በተቻለ አቅም ደግሞ ለህዝቦች ደግሞ ቅድሚያ የሚያስፈልጋቸውን ነገሮች ለህዝቦች እንዲያደርግ በትህትና ጠይቃለሁ።
በመጨረሻ ማስተላለፍ የምፈልገው ነገር ሌሎች አዲስ አበባ ላይ ብቻ አለመሆኑ በጣም ጥሩ ነገር ነው። ሌሎች ክፍለ ሀገሮች ላይም እያየን ነው የኮሪደር ልማት ነገሮችን። ስለዚህ አዲስ አበባ ላይ ብቻ አለመሆኑ በጣም ጥሩ ነገር ነው። ሌሎች ክፍለ ከተሞች ላይም መስፋፋቱ በጣም አሪፍ ነገር ነው። በርቱ ላለው በዚሁ ይቀጥሉበት ብዬ አስተላልፋለሁ።
ምን እንግዲህ የሚያስተላልፈው እንደኔ መጥተው እንዳዩ ነው የሚፈልገው። ይሄው ነው። አዎ፣ እና እግዚአብሔር ይስጥልን። እግዚአብሔር ሀገራችን ሰላም ያርግልን። ሰላም ሲሆን ነው ሁሉም ነገር የሚሆነው። ሰላም ያርግልን። ሀገራችን ሰላም ይሁን። ሰላም ቢሆን ደስታም አለ። ሰላም ሲሆን ሕፃንም ያድጋል፣ ይማራል፣ ይደሰታል። በዚሁ ቀጥልኝ፣ ሰላም ያርግልኝ።
እኔ በቃ ዶክተር አብይ እድሜና ጤና እንዲሰጠ ነው የሚፈልገው። ክፉ አይንካ፣ እውነቴ ነው። እና እግዚአብሔር ድካሙን እሱ ፈጣሪ ቆጠረ። እኔ ሌላ ነገር ምንም የምለው ነገር የለም። እድሜና ጤና ይስጣቸው።
በአዲስ አበባ የተገነቡ ስራዎች ለበርካቶች ሀሴትን እየሰጡ እንደዚህም ደግሞ እንደ ገጸ በረከት የሚቆጠሩ ናቸው። በዚህ የውስጥ ለውስጥ መንገድ ላይም አንድም የመዝናናት እድል፣ በሌላ በኩል ደግሞ የንግድ አማራጮችን የፈጠሩ ሆነው ተገኝተዋል። ሰላም፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን። ሰላም፣ እንዴት ናችሁ?
በመጀመሪያ እስኪ ስምህን አስታውቅ።
ዳግም ሰለሞን እባላለሁ።
በምን የስራ ዘርፍ ላይ ነው ያለው የተገናኘው?
ዛሬ ሰራተኛ ሆኜ ነው ያገኛችሁኝ። እዚህ snack ኦች wrap ኦች ምናምን ነገር እንሸጣለን።
የእናንተ ሱቅ እንግዲህ በዚህ መንገድ ውስጥ መከፈቱ ለህብረተሰቡ ምንድን ነው ጥቅሙ?
ኦ፣ በጣም ጥሩ ጥቅም አለው። አንደኛ fast food ነው እንዳልኩሽ፣ fast food wrap ምናምን የምንሰራው እና ሳምቡሳ ምናምን ነው እንደምታዩት፣ እና ሰው ሲያልፍ ትንሽ ከራበው እንኳን ምግብ ሲያይ ምናምን ነገር pick አድርጎ ማለፍ የሚችሉት ምግቦች ነው እዚያ ያመጣ ነው እና ሰው በጣም ደስተኛ ነው፣ ወዶታል። ያው እስኪ እያለ ነው።
እዚህ ለመስራት እድሉን እንዴት አገኘ? ከምን አንጻር ነው?
እሱን እንኳን ያው ተቀጣሪ ስለሆንክ አላውቅም።
ሰሞኑን የአፍሪካ ህብረት ጉባኤ ነበረና ከተለያዩ ሀገራት መሪዎች መጥተዋልና እንዴት ነው፣ ጉብኝት አድርገዋል መጥተው እዚህ?
አዎ፣ በጣም ወደውት ነበር። ከእነሱም በላይ military እንትኖችም የዛው ቀን መጥተው ነበር። ብዙ ኮሎኔሎች፣ ጀነራሎች መጥተው ነበር። በጣም ወደውት ነበር።
አሁን እዚህ ላይ የተገኘው ምን ምን እቃዎችን ይዘህ ነው የተገኘው?
አዎ፣ ጣፋጭ ኬኮች አሉ፣ ሳምቡሳ አለ፣ ቦምቦሊኖ አለ እንደምታዩ፣ ወተት፣ ለስላሳ snack ኦች አሉ እና ዋናው ደግሞ የምንሰራው fast food እንዳልኩሽ ፈላፍልና ይሄ wrap እንሰራለን፣ የተጠቀለለ ማለት ነው። እሱ ነው የምንሰራው።
በዚህ መንገድ ውስጥ የእናንተ ሱቅ መከፈቱ ለእናንተም ለህብረተሰቡም እንደው ምን ጥቅም አለው ብለህ ታስባለህ?
በጣም ጥሩ ጥቅም አለው ብዬ አስባለሁ። ምክንያቱም አሁን በኮሪደሩ ልማት ራሱ walk የሚያደርገው ሰው በጣም ብዙ ነው እና walk እያደረገ በመሀል ምግብ ቢያምረው ራሱ ቶሎ እዚህ መጥቶ pick አድርጎ ማለፍ ይችላል ማለት ነው እና feedback ኡም በጣም ጥሩ ነው። ሰው በጣም ወዶታል። በጣም supportive ነው። ያው እናመሰግናለን ለሁሉም ራሱ። አዎ።
መጨረሻ ማስተላለፍ የምትፈልገው ነገር ካለ?
ያው ሱቃችን እንደምታዩት ጥሩ ጥሩ ነገር አለ። ከዚህም በላይ ይመጣል ብለን እናስባለን፣ እናመጣለንም እና 4 ኪሎ አካባቢ ያለ ሰው እንዳለ መታችሁ ኑልን ነው እንላለን።
እሺ፣ እናመሰግናለን። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
እስኪ በመጀመሪያ ስምሽን አስታውቂ።
ስሜ መስታወት ጸጋዬ ይባላለሁ።
ዛሬ 4 ኪሎ አካባቢ ተገናኝተናል እና እስኪ ምን ምን እቃ ይዘሽ ነው የተገኘሽው?
የያዝኩት እቃ ያው ሞባይል accessory ዎች አለኝ፣ ኬብሎች፣ ቻርጀሮች አሉኝ። እንደገና የልጆችን እቃ በተመለከተ ለ birthday ፊኛዎች፣ በቃ የልጆች gift ን በአጠቃላይ እና indoor plant ኦችን ይዣለሁ። እያንዳንዱ ቸኮሌቶች አሉኝ።
በዚህ መንገድ ውስጥ የእናንተ ሱቅ መከፈቱ ለእናንተም ለህብረተሰቡ ምን ጥቅም አለው ብለሽ ታስቢያለሽ?
አይ፣ በጣም ጥቅም አለው። ያው እነሱም ከላይ ፀሐይ ነው ያገኛቸዋል። እንደገናም አደጋ ትራፊክንም ይቀንሳል። በውስጥ ሲያልፉ እቃም እየተገበያዩ ከኛ እቃ እየወሰዱ ቡናም እየጠጡ አየሯንም ጥሩ ንፋስ፣ ጥሩ አየር ሁኔታ እና ያለው በጣም አሪፍ ነው ለእኛም ለእነሱም።
ሰሞኑን የአፍሪካ ህብረት የመሪዎች ጉባኤ ነበረ። ከተለያዩ ሀገራት መሪዎች መጥተዋል። እንዴት ነው እነሱ ወደዚህ መጥተው ጉብኝት አድርገዋል?
አዎ፣ የተወሰኑ እንትን መጥተው ጎብኝተው አድንቀው ነው የሄዱት፣ ደስ ብሏቸው። ጥሩ ነው።
ማስተላለፍ የምትፈልጊው ነገር ካለ?
የማስተላልፈው ነገር ቢኖር ያው እግረኛም ማለት ነዋሪውም customer ኦቹ መጥተው በዚህ ጥሩ አየር እንትን እያሉ እቃ እየተገበያዩ እንዲሄዱ ለእነሱም ጥሩ ነው ብዬ ነው የማስበው፣ ለእኛም።
በጣም እናመሰግናለን።
እኔም አመሰግናለሁ በጣም፣ thank you።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ስምሽን አስታውቂ እስኪ።
መቅደስ እባላለሁ።
በምን የስራ ዘርፍ ላይ ነው የምትገኘው?
አሁን በቃ sales ላይ ነው።
እንግዲህ እዚህ የተለያዩ ነገሮችን እየተሸጥሽ ነው እና ያለሽው፣ የእናንተ ሱቅ መከፈቱ እዚህ ለእናንተም ለህብረተሰቡ ምን ጥቅም አለው ብለሽ ታስቢያለሽ?
ያው እኛም ጥሩ የስራ እድል ይከፍትልናል። ለህብረተሰቡ ደግሞ የሚፈልጉትን ነገር በተሻለ ዋጋ እና በቃ ደስተኞች ይሆናሉ እዚህ የሚፈልጉትን ነገር ስለሚያገኙ።
ምን ምን እቃዎችን ነው ይዘሽ የተገኘሽው? እስኪ?
ቆሪ አለ፣ ባህላዊ ምግብ ነው፣ በገብስ ቆሎ የሚዘጋጅ በጣም ጣፋጭ። ጭኮም አለ፣ ፍሪጅ ላይ ነው የምናስቀምጠው። ቆጭቆጫ አለ ወይም ዳጣ፣ ቅቤም አለ packed ተደርገው፣ ጭኮ packed ተደርጓል። በኪሎም በግማሽ ኪሎም አለ። እነሱንም እና soft drink ም ውሃም አለ። እዛ ጋር ደግሞ ኬክ አሉ። በቃ መርጠው የተመቻቸው።
እነዚህ እቃዎች ምንድን ናቸው? እስኪ?
እነዚህ እንትን ናቸው፣ ባህላዊ ጮሮርሳ መመገቢያ ናቸው። ጭኮ takeaway ነው ብዙ ጊዜ የሚደረገው። ከዛ customer ያዙንና በዚህ እቃ ወስደው ተመግበው ይመልሳሉ ማለት ነው።
Okay ነው እንጂ አይሸጡም ማለት ነው።
አይሸጡም።
ከምንድን ነው የተሰሩት?
በእንጨት ነው የተዘጋጁት።
ከእንጨት ነው የተዘጋጁት?
አዎ።
ማስተላለፍ የምትፈልጊው ነገር ካለ መጨረሻ?
አመሰግናለሁ። በቃ customer መጥቶ መገዛት መጠቀም ይችላሉ። በቃ እነዚህ እነሱን የሚጠቅሙና ደስተኛ የሚያደርጉ enjoy እንዲያደርጉባቸው ሊያደርጉባቸው የሚችሉ ምግቦች ነው ያሉት። Takeaway ናቸው በብዛት፣ just በቃ እንደዛ ነው። እና ደግሞ አንቺ ትቀምሽልናለሽ ቆሪ።
እሺ፣ በጣም ደስ ይለኛል።
ቆሪ ቅመሽ።
በጣም ነው የሚጣፍጠው። ከምንድን ነው የሚሰራው?
አመሰግናለሁ። የገብስ ቆሎ ታዘጋጅና ከዛ ያው ሙያው አይነገርም፣
ድብቅ ነው ማለት ነው።
በቅቤ ይታሻል።
በጣም ነው የሚጣፍጠው እውነት።
አዎ።
እናመሰግናለን በጣም።
እኔም አመሰግናችኋለሁ።
መልካም ስራ ብለናል።